ሰላም ጓደኞቼ፣ በሞላው ዓለም የምትገኙ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዲስ ወሬ ሰምተናል። ኢትዮጵያና ፊሊፒን አብሮ ሲሰሩ ፊሊፒኗ ለማዳሟ ወይም ለሴትዮዋ ሂዳ ኢትዮጵያኗ ገላዋን አትታጠብም፣ ራሷን አትጠብቅም፣ ንጽህናዋን አትጠብቅም ብላ እየበላች እቃዋን የበላችበትን እየወረወረች ነው የምትተኛው፣ ራሷን አትጠብቅም፣ ትሸታለች ብላ ለሴትዮዋ ተናግራ ማለት ነው። ኢትዮጵያኗን ወደ ሀገሯ አሳፈረቻት። ይሄ ማለት ምንድን ነው? ንቀት ነው። አንዳንዴ እኔ ብዙ ጊዜ ተናግሬያለሁ፣ ብዙ ጊዜ ተናግሬያለሁ። ማዳሞች እንኳ ባይገዙ ሳሙና፣ deodorant እራሳችሁ ገዝታችሁ እራሳችሁን ጠብቁ፣ ንጽህናችሁን ጠብቁ፣ አትሽተቱ ብዬ ቪዲዮ ሰርቻለሁ። ከአንዴም ሁለቴ ምናምን ሰርቼላችኋለሁ ቪዲዮ። ለምንድን ነው ኢትዮጵያኖች ራሳችሁን የምታስንቁ? እውነት ለምንድን ነው እንዴ? ምን ችግር አለው መታጠብ? ራስን ውሃ እኮ አገራችንም ውሃ አለ። ምንድን ነው ችግራችሁ እንዴ? እስከዚህ ድረስ ራሳችሁን እስከምትሳፈሩ ራሷን አትታጠብም፣ ገላዋን አትታጠብም፣ ጸጉሯን አትታጠብም፣ ራሷን አትጠብቅም ተብላ አሁን ፊሊፒኗ ለሴትዮዋ ተናግራ ኢትዮጵያኗን አባረረች። እያያችሁ ነው፣ በሚዲያ እየተዘዋወረ ነው። ለምንድን ነው ራሳችንን ማንጠብቅ፣ ንጽህናችንን ማንጠብቅ? እንዲህ ሰዎቹ ባይገዙ እንኳ እኔ እንኳ አንድ ባንድ ሳሙና ማሳይቻቸዋለሁ፣ deodorant ም ማሳይቻቸዋለሁ፣ የሰውነት ክሬምም ማሳይቻቸዋለሁ። ስለዚህ እኔ ሰርቻለሁ ቪዲዮ፣ ዩቱቤን እየገባችሁ ብታዩት ይጠቅማችኋል እንጂ አይጎዳችሁም። በተለይ አረብ ሀገር ያላችሁ፣ በሞላው ዓለም ያላችሁ አንዳንዴ የምናወጣው 100 ድርሃም 150 ድርሃም ሲመነዘር ኢትዮጵያ ብዙ ነው። ግን ሆኖም ግን እዚህ ደግሞ ራሳችንን ሳንጠብቅ እየሸተትን ከሰራን እንደዚህ ነው፣ ትባረራላችሁ ማለት ነው። እኔ ያላየሁትን ነገር መመስከር አልፈልግም። ለፊሊፒኖም ለኢትዮጵያም መደገፍም እንትን ማለትም አልፈልግም። ግን አንድ ሰው ራስን መጠበቅ አለበት። በቃ ራሳችሁን ጠብቁ፣ ገላችሁን ታጠቡ፣ ጥርሳችሁን ቦርሹ፣ ፀጉራችሁን ታጠቡ፣ deodorant አርጉ። የወር አበባችሁ ሲመጣ ሞዴስ አዘጋጁ። ሰዎቻችሁ ጋር እንትን እንዳትሉ፣ እንዳትበላሹ፣ እንዳትደነግጡ፣ ራሳችሁን ጠብቁ። በቃ ንጽህናችሁን ጠብቁ ብዬ ተናግሬያለሁም አስረድቻለሁም ተናግሬያለሁ። ስለዚህ አሁን ኢትዮጵያኗ ፊሊፒኗ ለሴትዮዋ ተናግራ አባረረቻት ኢትዮጵያውያን። እና ውዶችዬ በተቻላችሁ አቅም ራሳችሁን ጠብቁ፣ ንጽህናችሁን ጠብቁ። በቃ ንጽህናችሁን ጠብቁ። እንዴ ከ1000 ድርሃም የሚከፈላችሁ ከሆነ 100 ድርሃም ወይም 150 ድርሃም አውጡ። በቃ ምንም ማድረግ አይቻልም። ሰዎቹ ካልገዙ አስበው እናንተ በቆሻሻ አትሞቱ። መግዛት አለባችሁ። ገዝታችሁ መታጠብ አለባችሁ። ሳሙናም፣ deodorant ም፣ lotion ም፣ ኮቴክስ፣ ሞዴስ መግዛት አለባችሁ። ይሄ ግዴታና ግዴታ ነው። እየሸተታችሁ ሸተተች ነው የምትል ሴትዮዋ። አብሯችሁ የሚሰራም ሸተተኝ፣ ቤቱ ሸተተ ነው የሚላችሁ። እውነቴን ነው የምላችሁ። እና አውቃለሁ የኢትዮጵያ ኑሮ ከባድ ነው። ያ ብር ኢትዮጵያ ቢላክ ብዙ ነው። ግን ቢሆንም ደግሞ እዚህ ላይ በስራ ዓለም ላይ ስንሆን ደግሞ ግዴታ ነው። እየሸተትን መቼም አንሰራም። እና ውዶችዬ በራሳችሁን ጠብቁ በቻላችሁት መጠን ማለት ነው። ማለት ማንም ሰው እንዳይንቃችሁ ማለት እንዳትናቁ። ለምን ትንቃቸዋለች? ለምን የምትሰራው አብራችሁ ለምን ትንቃቸዋለች? እና ዛሬ የሄደችው ኢትዮጵያ በጣም ያሳዝናል። በጣም እንዴ የበላችበትን እየጣለች አትታጠብም፣ ሻወር አትወስድም ብላ ነው ለሴትዮዋ ተናግራ ኢትዮጵያኗን ያባረረቻት ማለት ነው። እና በተቻላችሁት አቅም በተቻላችሁት ነገር ንጽህናችሁን ጠብቁ ውዶችዬ። እሺ፣ በሌላ በኩል ደግሞ ሌላ እሰራላችኋለሁ። ለዛሬ በቃናል።